ሰላምታችን በያላችሁበት ይድረስ የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ከመላ ስቱዲዮና የስርጭት ባለሙያዎች ጋር ዮሐና መኮንን አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ቀዳሚ ወዳደረግነው ዜና አልፋለሁ። የአፍሪካ ህብረት የመሪዎች ጉባኤ የአዲስ አበባን የአፍሪካ ህብረት መዲናነት በሚያጸና መልኩ ለማካሄድ ዝግጅት መጠናቀቁን ብሔራዊ ኮሚቴው ገለጸ። የህብረቱ ጉባኤ የኢትዮጵያን ብሔራዊ ጥቅም የሚያስጠብቁ አጀንዳዎች የሚነሱበት እንደሆነ በህብረቱ የኢትዮጵያ ቋሚ መልእክተኛ አምባሳደር ሂሩት ዘመነ አሳውቀዋል። አንዷለም ምናን ተጨማሪ አለው።
የአፍሪካ ህብረት 38ኛ መደበኛ የመሪዎች ጉባኤ የፊታችን የካቲት 7ና 8 2017 ዓ.ም ይካሄዳል። 46ኛው የአስፈጻሚዎች ስብሰባ ደግሞ የካቲት 5ና 6 ይከናወናል። ጉባኤውን በስኬት ለማከናወን በውጭ ጉዳይ ሚኒስቴር የሚመራ 35 መስሪያ ቤቶች የተካተቱበት ብሔራዊ ኮሚቴ ዝግጅቱን ማጠናቀቁን አሳውቋል። በዚህም በተግባቦት፣ በጸጥታ፣ በሆቴል፣ በኢሚግሬሽን፣ በኢትዮጵያ አየር መንገድ፣ በመዝናኛ ስፍራዎች፣ በሌሎች በቂ ዝግጅት መደረጋቸውን የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ ገልጸዋል።
ከተልኳችን ጋር በተያያዘ ሁኔታ መርጠን አሰልጥነን 101 ፕሮቶኮል በጎ ፈቃደኛ ካዴቶችን አዘጋጅተናል። መደበኛ ዲፕሎማቶቻችን 97 የሚሆኑ እነዚህኑ በጎ ፈቃደኛ ካዴቶችን የሚያግዙ የውጭ ጉዳይ ሚኒስቴር መደበኛ ዲፕሎማቶችም ስልጠና ወስደው ዝግጁነታቸውን ጨርሰናል። ሁለተኛው ስልጠና የተሰጠው ለ302 የሆቴል ባለሙያዎችና ስራ አስኪያጆች እንዲሁም ለአስጎብኚ ባለሙያዎች ስልጠና የተሰጠበት ሁኔታ ነው ያለው። እንግዲህ በአጠቃላይ አገራችን 38ኛውን የአፍሪካ ህብረት የመሪዎች ጉባኤና 46ኛውን የህብረቱ ስራ አስፈጻሚዎች መደበኛ ስብሰባ በተሳካ መልኩ ለማዘጋጀት የሚያስችላትን ሁለንተናዊ ዝግጅት አጠናቃ እንግዶቿን ለመቀበል በመጠባበቅ ዋዜማ ላይ ነው ያለችው ማለት ነው።
ኢትዮጵያ እንዳዘጋጅ ሀገር ምን እንደሚጠበቅባት በሶስት ቋንቋዎች የዝግጅት ፕሮቶኮል ማኑዋል መዘጋጀቱም ተነግሯል። ከ15 ሺህ እንግዶች በላይ ይሳተፋሉ ተብሎ እንደሚጠበቅና ከእነዚህ መካከልም 1,000 ገደማ የሚሆኑት ጋዜጠኞች እንደሆኑ የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ ተናግረዋል።
ከወትሮ በላቀ መልኩ በርካታ እንግዶች የሚገኙበት ነው። በጉባኤው ርዕሰ ብሔሮች ወይም ርዕሰ መንግስታት፣ የውጭ ጉዳይ ሚኒስትሮች፣ የልዑካን መሪዎች፣ ተጋባዦችንና የልዑካን አባላትን ጨምሮ ከ15,000 በላይ እንግዶች ይሳተፋሉ ተብሎ ይጠበቃል። ቀደም ሲል ክብርት አምባሳደር እንዳነሱትም እስካሁን ድረስ ከ11,000 በላይ እንግዶች መገኘታቸውን አረጋግጠዋል። ይህንን ጉባኤ ለመዘገብም 1,000 የሚጠጉ ጋዜጠኞች የመዘገቢያ ፈቃድ ወስደዋል።
በጉባኤው ላይ ኢትዮጵያ አጀንዳዎቿን በአግባቡ ለማስረዳት ተዘጋጅታለች ያሉት በአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ አምባሳደር ሂሩት ዘመነ ኢትዮጵያ ለቀጠናው ሰላም ያበረከተችው አስተዋጽኦ በጉባኤው እንደሚንጸባረቅ አንስተዋል።
የኢትዮጵያ ድምጽ በአፍሪካ ህብረት ላይ ጎልቶ እንዲታይ በመሪ ደረጃ፣ በሚኒስትሮች ደረጃ የሚደረገው እንቅስቃሴ ነው። በግብርና፣ በንግድ፣ በመሰረተ ልማት ትስስርና በሰላምና ጸጥታ ለዚሁ በሰፊው ተዘጋጅተን እየሰራን ያለንበት ሁኔታ ነው ያለው። የመዲና አስተናጋጅ ሀገር እንደመሆናችንም እንደዚሁ በክቡር ጠቅላይ ሚኒስትራችን፣ በሚኒስትሮች ስብሰባ ጊዜ ደግሞ የውጭ ጉዳይ ሚኒስትራችን የመጀመሪያውን ገለጻ እና ዌልካም የሚያደርጉበት ሁኔታ ስላለ ይህም ገጽታ የሚገነባልን ነው የሚሆነው። በአካባቢያችን ያሉ ሌሎች ጉዳዮችም ላይ ከሰላም ጸጥታ ጋር የተያያዙ እያበረከተች ያለውን አስተዋጽኦና የሌሎች አህጉራችን የሰላም ጉዳዮችን በተመለከተም በሰፊው የሚመከርበት ነው የሚሆነው።
በህብረቱ 35 ሀገራት በመሪዎቻቸው ይሳተፋሉ ተብሎ ይጠበቃል። የ38ኛው የህብረቱ ጉባኤ ፍትህን ለአፍሪካውያንና የአፍሪካ ዝርያ ላላቸው ዜጎች በሚል መሪ ሀሳብ የሚካሄድ ሲሆን አፍሪካውያን በባርነት አመለካከት፣ መብት፣ በሀብትና ባህሎቻቸው ነጠቃ ያጧቸው መብቶች ለማጎልበት ያለመ መሆኑን የአፍሪካ ህብረት መረጃ ያመላክታል።
በኢትዮጵያ ታምርት የኢንቨስትመንት ንቅናቄ ግዙፍ ኢንዱስትሪዎች ወደ ማምረት ስራ እንዲሻገሩ ማድረግ መቻሉን የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን ተናገሩ። የአማራ ክልል ከፍተኛ መሪዎች በሰሜን ሸዋ ዞን የተለያዩ የኢንቨስትመንት ዘርፎችን ጎብኝተዋል። በላይ ተስፋዬ ተጨማሪ አለው።
የግሉ ዘርፍ ለሀገራዊ የምጣኔ ሀብት እድገት ያለውን አበርክቶ ለማሳደግ የሚያጋጥሙ ችግሮችን መፍቻ መንገዶች ላይ እየተሰራ ነው። ከመደበኛ የአገልግሎት አሰጣጥ በተጨማሪ የኢትዮጵያ ታምርት ንቅናቄ መድረክ አይነተኛ ማሳያ ነው። በኢንቨስትመንት ዘርፎች ላይ የሚያጋጥሙ ችግሮችን መፍታት ዘርፈ ብዙ ጠቀሜታ እንዳለ የገለጹት የአማራ ክልል ምክትል ርዕሰ መስተዳደር ዶክተር አብዱ ሁሴን በቀጣይም ትኩረት ተሰጥቶበት የሚመራ ነው ብለዋል።
የማምረት አቅማቸውን ከፍ ለማድረግ የሚያስችላቸውን በተለይም ከመሰረተ ልማት፣ ከመብራትና ከፋይናንስ አቅርቦት እንዲሁም ከተቋማት ቅንጅትና ትስስር ጋር ተያይዞ ያሉ ችግሮችን መፍታት ስንችል እዛው ሳለ ስራ አጥነትን፣ እዛው ሳለ ምርትና ምርታማነትን ከፍ አድርገን ዜጎችን ቀጥታም ቀጥተኛ ባልሆነ መንገድም ተጠቃሚ የምናደርግበት መንገድ በመሆኑ ይህ የኢትዮጵያ ታምርት ንቅናቄ መሸመትን ብቻ ሳይሆን የሚሸመተውን ነገር በበቂ መጠንና በበቂ ጥራት ለማምረትና ለመፍጠር አስፈላጊ በመሆኑ አሁን በተጀመረው አግባብ ትኩረት ተሰጥቶት በቀጣይ ይመራል።
የኢትዮጵያ ታምርት ንቅናቄ ከግሉ ዘርፍ ተሳትፎ፣ ከአመለካከት መሻሻልና ተግዳሮቶችን ከመሻገር አንጻር የተቃኘ እንደሆነ የጠቀሱት በምክትል ርዕሰ መስተዳደር ማዕረግ የከተሞች ልማት ዘርፍ አስተባባሪና የአማራ ክልል ከተማና መሰረተ ልማት ቢሮ ኃላፊ ዶክተር አህመዲን መሐመድ በዚህም አሁን ላይ የመጣውንም ለውጥ አንስተዋል።
የአምራች ኢንዱስትሪዎች የማምረት አቅም የዛሬ 3 ዓመት ከነበረበት 49.2% በአሁኑ ሰዓት እንደ ክልል 59.2% ደርሷል። ሁለተኛው ሚና የገቢ ምርቶችን የመተካት ስራ ነው። በክልላችን ደረጃ በባለፉት 6 ወር ብቻ ካየን 318 ሚሊዮን ዶላር ማዳን ችለናል። ሶስተኛው እንደ ትልቅ ውጤት የምናየው በአምራች ኢንዱስትሪው የተፈጠረ የስራ ዕድል ነው። በአምራች ኢንዱስትሪው በባለፉት 6 ወራት ብቻ ብናይ ከ35 ሺህ በላይ ለወጣቶች ቋሚ የሆነ የስራ ዕድል መፍጠር ተችሏል። በከተማ የጀመርነውን ጠንካራ የኢንዱስትሪ የማስፋፋት ስራ ወደ ገጠርም በማስፋፋት የገጠር industrialization ስራ ላይም በቀጣይ አተኩረን የምንሰራ ይሆናል።
የኢትዮጵያ ታምርት ንቅናቄ በግሉ ዘርፍ የሚነሱ ችግሮችን ለመፍታት ያስቻለ እንደሆነ የገለጹት ደግሞ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ እንድሪስ አብዱ ናቸው።
በክልላችን ባለፉት ዓመታት ንቅናቄው ከተጀመረበት ጊዜ ጀምሮ ከ965 በላይ ጥያቄዎች፣ የተለያዩ ጥያቄዎች የመብራት፣ የመንገድ፣ የውሃ፣ የአገልግሎት፣ የመሬት፣ የተለያዩ ከኢንቨስትመንቱ ጋር የሚያያዙ ጥያቄዎችን ተቀብለን አስተናግደናል፣ ፈተናል። ስለዚህ ከዚህ አኳያ ስንመለከተው ንቅናቄዎቹ ለውጥ እያመጡ ነው ብሎ መውሰድ ይቻላል ማለት ነው። ንቅናቄውን ከጀመርን ጊዜ ጀምሮ 502 አምራች ኢንዱስትሪዎች ወደ ስራ አስገብተናል።
ምርትን በጥራት ማምረት፣ በኩራት መጠቀምና ማስተዋወቅም የሚጠበቅ ኃላፊነት መሆኑን ምክትል ርዕሰ መስተዳደሩ አስገንዝበዋል።
እኛ ኩሩ ሕዝቦች ነን። ሀገራችን የሚኮራባት ናት። ሀገራችን ሁሉ የሚፈልጋት ናት። ምርቱ እኛ ጋር ካለ፣ ግብአቱ እኛ ጋር ካለ፣ በእኛ ልጆች ከተመረተ፣ በእኛ ቴክኖሎጂ ከተመረተ በኢትዮጵያውያኖች ተመርቷል ብለን ለዓለም ለማስተዋወቅ መድፈር ላይ ምንም አይነት ማመንታት ሊኖረን አይገባም። ይህንን ሊያሳኩ የሚችሉ ሀገራዊ መሰረተ ልማቶች እየተስፋፉ ነው፣ እየተገነቡ ነው። በሀገር ደረጃ የጥራት መንደር ተገንብቷል።
በሰሜን ሸዋ ዞን በግንባታና ምርት ሂደት ላይ የሚገኙ ኢንዱስትሪዎች የተጎበኙ ሲሆን ሶላሪስ ሞተርስ የተሰኘ በኤሌክትሪክ የሚንቀሳቀሱ ባለ ሁለትና ሶስት እግር ተሽከርካሪዎች መገጣጠሚያ ፋብሪካም ተመርቋል።
የሴፍቲኔት ፕሮግራም ስራ ፈጣሪነትን በማጠናከር የራስን ችግር በራስ የመፍታት ልምድ የታየበት መሆኑን የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት ተናገሩ። በዚህ ፕሮግራም ከ3 ዓመት በፊት የታቀፉ 442 የቤተሰብ መሪዎች ሀብት አካብተው ከመርሃ ግብሩ ተሰናብተዋል። በፕሮግራሙ ከ37 ሺህ በላይ በከተማዋ የሚገኙ ነዋሪዎች ተካተው እየተሰራበት ነው። ዝርዝሩ የገንዘብ ታደሰ ነው።
ሴፍቲኔት እኔን ካመድ ላይ ነው ያነሳኝ። በቃ።
ሽሮም ጭኛለሁ፣ አዲስ አበባ አረብ ሀገር ሄጃለሁ። ዩኒቨርሲቲም ሲሰራ ምግብ ነግጃለሁ። ግን የጠቀመኝ ድጋፍ ያደረገልኝ ስልጠና።
የምግብ ክፍተትን በመሙላት የቤተሰብ ጥሪትንና የወል ጥሪትን መገንባት ዓላማ አድርጎ እየሰራ ያለው ልማታዊ ሴፍትኔት ፕሮግራም በደብረ ብርሃን ከተማ አስተዳደር የህብረተሰቡን የኢኮኖሚ ተጠቃሚነት በማረጋገጥ ሂደት ሰፊ ተግባራትን እየከወነ ይገኛል። በፕሮግራሙ ታቅፈው የነበሩ አባላትም ሴፍትኔት ካቀረቀርንበት ቀና እንድንል አድርጎናል ሲሉ አስተያየታቸውን አጋርተውናል።
ኪሳራ ላይ ነበርኩኝ እና ስከስር ቆይቻለሁ። አሁን መጨረሻ ላይ ግን ሴፍቲኔት ባደረጉት ምዝገባ ተመዝግቤ ወደ ስራው ገብቼ እየሰራሁ አለሁ። አሁን ያለሁበት ጠላ አከፋፍላለሁ። በአንድ በርሜል ነበር የምሰራው፣ 3 4 በርሜል እሰራለሁ እና አሁን የተለወጠ ሰዓት ላይ ነው ያለሁት እና ሴፍቲኔት በጣም ጠቃሚ ነው ላወቀበት። ስልጠናው በጣም አግዞኛል። ወጪ ገቢን በመስራት ትናንት ከነበርኩበት አሁን ዛሬው ላይ የተሻለው ህይወት ላይ እኖራለሁ ማለት ነው።
እኔ በፊት በጣም አስቸጋሪ ህይወት ላይ ነበርኩ እና የአንድ ልጅ አባት ነኝ። ባለቤቴ በሽተኛ ነበረ፣ ያማት ነበረ። በመሀል ሴፍቲኔት መጣና ወደቅኩበት ሞትኩበት ሰዓት ላይ ነው አንስቶ በጣም ኃይለኛ አስተዋጽኦ አድርጎልኛል።
በከተማ አስተዳደሩ በባለፉት 3 ዓመት በሴፍቲኔት ታቅፈው ሲሰሩ የነበሩ 442 የቤተሰብ መሪዎች ተመርቀው የራሳቸውን ስራ ጀምረዋል። የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ አቶ በድሉ ብሸት ፕሮግራሙ የከተማዋን ጽዳትና ውበት እንዲጠበቅ ከማድረግ ባሻገር የራስን ችግር በራስ የመፍታት ልምምድ እየታየበት ነው ብለዋል።
የሴፍትኔት ፕሮግራም ትንሽ ትሰራለህ፣ ባህሉን ታላምዳለህ፣ ግን በብዛት ራስ ሰርቶ ራስ መለወጥን የሚያስተምር ስለሆነ ከወዲሁ ተዘጋጅታችሁ በተለይም ባለሙያ በሚሰራው ድጋፍና ፕሮጀክት ራሳችሁን እንድትቀይሩ ለማሳሰብ ፈልጋለሁ። አዲስ የምትቀላቀሉ ደግሞ በተለይም በዚህ የኑሮ ውድነት ውስጥ ብዙ ህብረተሰባችን ዝቅተኛ ገቢ ስላለው በጨነቀን ወቅት የመጣ ፕሮግራም ነው ብሎ መውሰድ ይቻላል። ከ8,000 በላይ በቅርብ ቀን ወደ ስራ ትሰማራላችሁ።
የደብረ ብርሃን ከተማ አስተዳደር ምግብ ዋስትናና ልማታዊ ሴፍትኔት ተጠሪ ጽሕፈት ቤት ኃላፊ አቶ ግርማ ድባቤ በከተማ አስተዳደሩ በፕሮግራሙ የታቀፉ የህብረተሰብ ክፍሎች የስራ ባህላቸውን እንዲያዳብሩና ዘላቂ ኢኮኖሚ መገንባት እንዲችሉ የተለያዩ ተግባራትን ሲያከናውኑ እንደነበረም ነው የነገሩን።
ለተከታታይ 2 ዓመት ያክል ከ21 በላይ ኮርሶችን ስልጠና ይወስዳሉ። ከስልጠናው ባሻገር የቁጠባ ልምምድ ያደርጋሉ። ይህን ካደረጉ በኋላ ትንሽ ካፒታላቸውን ለመደገፍ grant ተደርጎላቸው የቆጠቡትን ገንዘብ አድርገው በሰለጠኑት ስልጠና በማሰናሰን የራሳቸውን ቢዝነስ ከቤተሰባቸው ጋር ተነጋግረው እንዲጀምሩ ማድረግ ነው። በቀጣይ ደግሞ አሁን ዘንድሮ አዲስ የገቡ ተጠቃሚዎች አሉ። እነዚህ ተጠቃሚዎች ከአሁን በፊት የነበሩትን ስህተቶች ላለመድገም በጥንቃቄ የግል ሕይወታቸውን መቀየር ላይ መሰረት አድርገው በሚቆዩበት የ3 ዓመት ቆይታ ስራ እየሰራን እንሄዳለን ማለት ነው።
በከተማው የልማታዊ ሴፍትኔት ፕሮግራም ላለፉት 3 ዓመታት ተግባራዊ ሲሆን ከ37 ሺህ በላይ የህብረተሰብ ክፍሎችን ተደራሽ ሲያደርግ ቆይቷል።
ሰላም ጤናማ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ የልማት እንቅስቃሴዎችን ለማስኬድ መሰረታዊ ጉዳይ ነው። ሰላም የኢንቨስትመንት ፓስፖርት ነው በሚል መሪ ሀሳብ የኢንዱስትሪና የፋይናንስ ኤክስፖ በኮምቦልቻ ከተማ ሊካሄድ ነው። ሰለሞን አሰፌ።
በኢንዱስትሪ ከተማዋ ኮምቦልቻ የሚካሄደው ይህ ኤክስፖ ታላላቅ የሀገር ውስጥና የዓለም አቀፍ ኢንቨስተሮች እንደሚሳተፉበት ይጠበቃል። ከተማዋ የኢንዱስትሪ ከተማ በመሆኗ በዚህ ኤክስፖ በርካቶች ይሳተፋሉ። የከተማዋንም እድገት እንደሚፋጠን በተሰጠው መግለጫ ተነግሯል።
በከተማችን በ2017 የሚካሄደው ኤክስፖ የኢንዱስትሪንና የፋይናንስን በጥምረት ያዋሃደ ኤክስፖ ነው የሚከናወነው። ይህ ኤክስፖ የኢትዮጵያ ታምርት አካል የሆነ ነው ማለት ነው። ኢንቨስተሮች ወደ ከተማችን ቢመጡ ሊኖራቸው የሚችሉትን እድሎች በሰፊው በማሳየት ከውጭም ከሀገር ውስጥም ያሉ አቅም ያላቸው ባለሀብቶች ወደ ከተማችን ኢንቨስት እንዲያደርጉ ምቹ ሁኔታ ለመፍጠርና በቂ ግንዛቤ ለመፍጠር የሚያስችል ኤክስፖ ነው የምናከናውነው ማለት ነው።
በከተማ በሚካሄደው በዚህ ኤክስፖ ከ300 በላይ የሚሆኑ የሀገር ውስጥና የዓለም አቀፍ ኢንቨስተሮች እንደሚሳተፉ ተነግሯል። በተለይም የኮምቦልቻና አካባቢው ማህበረሰብ ለባህል፣ ለአኗኗር የሚሰጠው ክብር ከተማዋ እድገቷ ከፍ እንዲል ያደርጋል። በተለይ ደግሞ ባለሀብቶች ወደ ከተማዋ መጥተው እንዲያለሙም ምቹ እድል እንደሚፈጥር ተነግሯል።
አካባቢያችን ከተማችን ፍጹም ሰላማዊ የሆነ፣ ማህበረሰባችን ከሁሉ ጋር አብሮ መኖሩን የሚያውቅ፣ እስላም ክርስቲያን ሳይባል በአንድ ቤት የሚኖርበት፣ አሁን ላለነው ለሀገራችን ሁነኛ መፍትሄ ያለው ወሎ ላይ ነው። ስለዚህ ይህንን አጠቃላይ በዙሪያው ውስጥ ያለው ሃይማኖታዊ፣ ታሪካዊ የሆነ እሴቶቻችንን ለመላው ዓለም ለሀገራችን ማስተዋወቅ እንፈልጋለን ማለት ነው። ስለዚህ ይሄ ኤክስፖ አንዱ ያለንን አቅም የምናሳይበት የምናስተዋውቅበት እድል ይፈጥራል ማለት ነው። ከ300 ያላነሱ ኢንቨስተሮችና ነጋዴዎች ይሳተፋሉ ብለን እናስባለን። ከተማችን እንደሚታወቀው የኢንዱስትሪ ከተማ ነች፣ የሎጂስቲክ ከተማ ነች። ሁለቱ ደግሞ ተዋህደው ወደፊት እየሰሩ ሲሄዱ ደግሞ የቱሪስት መዳረሻ የምትሆን ከተማ ነች ማለት ነው።
የኮምቦልቻ ከተማ የኢንዱስትሪ ከተማ እንደመሆኗ መጠን በአካባቢው ያለው ሰላም የኢንቨስትመንት እድገቱን ያፋጠነ እንደሆነ በመግለጫው ተመላክቷል።
በርካታ የሀገር ውስጥና የዓለም አቀፍ ኢንቨስተሮች በከተማዋ እያለሙ እንዳለ የተነገረ ሲሆን አሁን በሚካሄደው ኤክስፖም የሀገር ውስጥና የዓለም አቀፍ ኢንቨስተሮች በከተማዋ መጥተው እንዲያለሙ ምቹ እድልን ይፈጥራል ተብሏል። በዚህ ኤክስፖ የሀገር ውስጥና የዓለም አቀፍ ኢንቨስተሮች መጥተው እንዲያለሙም ጥሪ ቀርቧል።
በጣም ትልቅ በአይነቱ ከፍ ያለ ኤክስፖ የምናከናውንበት እንደሆነ መግለጽ እንፈልጋለን። ኢንዱስትሪ ፍጹም ሰላምን ይፈልጋል። ከተማ አስተዳደራችን፣ አካባቢያችን ፍጹም ሰላማዊ ነው። So ሰላማዊ ቀጠና በመሆኑ፣ ሰላማዊ አካባቢ ያለን በመሆኑ ከ250 ሄክታር በላይ ለኢንዱስትሪ የሚሆን መሬት አለን የተዘጋጀ። ዛሬ የሚሄድ ሰው አይቶ ካሳዎችን automatically ከፍሎ የሚገባ ዝግጁ የሆነ መሬት አለን ያዘጋጀ ነው ማለት ነው። ስለዚህ ጋር ያሉን የተዘጋጀ infrastructure ኣችን፣ እድሎቻችን ከሌሎች አካባቢ ተወዳዳሪ የሚያደርጉን መሰረተ ልማቶች አሉን። በዚህኛው በኩል ደግሞ የከተማ አስተዳደሩ ደግሞ ማዘጋጀት ያለበትን የመሬት ደግሞ በዚህ መልኩ የተዘጋጃለ ማለት ነው። በኤክስፖ የሚመጡ ማንኛውም ባለ ሀብቶች ይህንን አገልግሎት ለመስጠት ከተማ አስተዳደራችን የተዘጋጀ ነው ማለት ነው። ስለዚህ ይሄ ምቹ ሁኔታ የሚፈጠርበት በማሰብ ኤክስፖዎችን አዘጋጅተናል ማለት ነው። ስለዚህ በዚህ ኤክስፖ በመላው ዓለም የሚገኙ ኢትዮጵያውያኖች፣ የሀገራችን ዜጎች፣ የውጭ ዜጎች በኤክስፖ ላይ እንዲሳተፉ በዚህ አጋጣሚ ጥሪያችንን እናስተላልፋለን ማለት ነው።
የሚጥል በሽታ ምንነትንና በሽታውን መከላከል የሚቻልባቸውን አመላካች መንገዶች ለሕብረተሰቡ ለማስገንዘብ የሚያስችል ስራ እየተሰራ መሆኑን የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናገሩ። የዓለም የሚጥል በሽታ ቀን በሀገራችን ለ10ኛ ጊዜ ተከብሯል። ለራሄል ደምሰው ዘገባ አየለ መስፍን።
የዓለም አቀፉ ማህበረሰብ የሚጥል በሽታ ወይም የኬር ኤፒሌፕሲ በሽታን ለመቀነስ በትብብር እየሰራ ይገኛል። 10ኛው የዓለም የሚጥል በሽታን ቀን በኢትዮጵያ በጤና ሚኒስቴርና በኬር ኤፒሌፕሲ ኢትዮጵያ አዘጋጅነት በአዲስ አበባ ተካሂዷል። የወርክሾፑን አስፈላጊነት ያብራሩት የጤና ሚኒስትር ዴኤታው ዶክተር ደረጀ ዱጉማ ማህበረሰቡ ስለሚጥል በሽታ ያለውን ግንዛቤ ለማሳደግና በሽታው ከመከሰቱ በፊት መከላከል የሚቻልባቸውን መንገዶች ለማስረዳት ነው ብለዋል።
በዓለም አቀፍ ደረጃ ለ10ኛ ጊዜ የዓለም የሚጥል በሽታ ህመም ቀን ሲከበር ሶስት ዋና ዋና ጉዳዮችን ዓላማ አድርጎ ነው። የመጀመሪያው የሚጥል ህመም ምንነትና እንዴት መከላከል እንደምንችል በአብዛኛው በተለይ ለህሙማን የምንገልጽበት፣ ማህበረሰባችንም የበለጠ የምናስተምርበት ትልቅ አጋጣሚ ስለሚፈጥር። ሁለተኛው አስፈላጊው በጤና ተቋማት የሚሰጡ የሕክምና ስርዓቶችን በማጠናከር ጤና ተቋማት የበለጠ የሚጥል ህመምን መለየት እንዲችሉ እንዲሁም ደግሞ በጊዜው ሕክምና መስጠት እንዲችሉ ጤና ሙያተኞች የበለጠ እውቀት እንዲኖራቸው የሚያስችል አጋጣሚ ነው። ሶስተኛውና የመጨረሻው ከዚህ ከምጥል ህመም ጋር ተያይዘው ያሉትን አድሎና መገለል በእጅጉ ለመቀነስ ሰፊ እንቅስቃሴ የምናደርግበት እድል ስለሚፈጥርልን ይህን ቀን በሀገራችንም በሰፊው ማክበር አስፈላጊ ነው የሚሆነው።
የኬር ኤፒሌፕሲ ኢትዮጵያ መስራችና ዳይሬክተር እናት የእውነቱ በበኩላቸው የዛሬው መድረክ አስፈላጊነት ስለሚጥል ህመም ግንዛቤ ለማስጨበጥ ብቻ ሳይሆን የጤና ተቋማት የመድኃኒት አቅርቦትና ሕክምና ክፍተቶችን የጋራ ቁርጠኝነት ላይ ለመድረስ ነው ብለዋል።
በሕክምናና በመድኃኒት አቅርቦት ላይ ያሉ ክፍተቶችን ለማስተካከል የጋራ ቁርጠኝነታችንን ለማጠናከር ነው። እናንተም የዚህ ውይይት መድረክ ተሳታፊዎች ለውጥ በእጃችን እንደሆነ በመረዳት ይህንን ክፍተት በመቀየር ረገድ የድርሻችሁ እንድትወጡ ስል በትህትና ጠይቃለሁ። ጤና ሚኒስቴር ላለፉት ዓመታት epilepsy ን ልዩ ትኩረት በመስጠት እንደኛ ካሉ አጋር ድርጅቶች ጋር ድጋፍ እያደረገ የሚገኝ ሲሆን፣ ዛሬ በአንድነት በዓለም አቀፍ ደረጃ በሀገራችን ለ10ኛ ጊዜ የሚጥል የኔ የሚጥል ህመም ጉዞ በሚል ዓለም አቀፍ መሪ ቃል የሚጥል ህመም ቀን እያከበርን እንገኛለን።
ከኬር ኤፒሌፕሲ ህመም የዳኑ የህመሙ ተጠቂ የነበሩት ባለታሪኮች እንደገለጹት ማህበረሰቡ ስለ ህመሙ ያለው መረጃ በቂ አይደለም፣ ጉዳዩ ትኩረት ይሻል ሲሉ ገልጸዋል።
እመቤት አመነሽ እባላለሁ።
የአንድ epilepsy ታማሚ ነበርኩ። ሁሉም ነገር epilepsy ሲባል directly የሚያያዘው በ spiritual አይን ነው። ከመንፈሳዊ ነገር ጋር ወይ መንፈስ ነው ወይ ሰይጣን ነው ወይ እርግማን ነው፣ አጉል አይነት እይታ ስለሆነ ያለው ማንም ሰው ያ ነገር አንቺ ላይ happen ሲያደርግ ታማ ነው ብሎ ሊደነግጥልሽ የሚችል ሰው በጣም ጥቂት ነው።
ሰናይት እባላለሁኝ። የ18 ዓመት ልጅ እናት ነኝ። ልጄ የሚጥል ህመም አለበት። በዛም ላይ ደግሞ ኦቲዝም ነው ልጄ። ስለዚህ አሁን ልጄ ላለፉት 18 ዓመት በተለያየ ሕክምና ሳደርግ ነበር። በመጀመሪያው አካባቢ ያው ሲያምብን የወሰድነው ወደ ጸበል ነው፣ ወደዛ ወሰድነው። ግን የሚሻለው ነገር ስላልነበረ ግዴታ ወደ ሕክምና መጣሁት። ከ3 ዓመት ከ6 ወሩ ጀምሮ እስካሁን ድረስ መድኃኒት ይወስዳል፣ ይከታተላል። ለውጦች አሉት።
የእኛ ትምህርት ቤት ላይ awareness ኡ ሰፋ ያለ ነው ከ Care Epilepsy ጋር በጋራ ስለምንሰራ። ነገር ግን 14 ልጆች አሉን፣ መድኃኒት ተጠቃሚ ናቸው። አሁን በጣም ትልቁ ችግር ምንድን ነው? ከኛ ጋር አጎራባች ትምህርት ቤቶች አሉ አይደለ? እዛ ትምህርት ቤት ላይ ተደራሽ ለማድረግ awareness ኡን እየሰራን ያለ ነው። ነገር ግን ለ Care Epilepsy ደግሞ ከፍተኛ ድካም የሚያመጣበት የመድኃኒቶቹ መወደድ፣ ወላጆች ያን መድኃኒት ያለማግኘታቸው፣ awareness ኡ ቢኖርም ተመርምረው መድኃኒት ያለማግኘታቸው ከፍተኛ ችግር ነው።
የተወደዳችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ለሰዓቱ የያዝናቸው ዜናዎች በተከታተላችኋቸው መልኩ ተጠናቀዋል። አብራችሁን ቆይታችሁ ስለተከታተላችሁን ምስጋናችን በያላችሁበት ድረስ መልካም ጊዜ እንደሆንላችሁ እንመኛለን። ጤና ይስጥልን።